የሚወርሱ በክፍል 3 ላይ ያየነው ሴቶች 10 ወንዶች 15 የሚወርሱ አሉ። የሚወርሱትን የውርስ አይነት ከፊሎቹ በፈርድ ነው፣ ከፊሎቹ በተዕሲብ ነው ብለናል። ከወንድ ኒስ 1/3 1/4 እያልን የምንጠቃቅሰው ፈርድ ይባላል። ተዕሲብ ማለት ደግሞ የተረፈውን ገንዘብ በሙሉ የሚወስድ ወራሽ ካለ፣ ሌላ ወራሽ ካለ የተረፈውን፣ ምንም ወራሽ ከሌለ ደግሞ ጥቅልል አድርጎ ሰብስቦ የሚወስድ ዓሶባ ይባላል፣ ወይም በተዕሲብ ወሰደ ይባላል። ስለዚህ ከወንዶች በፈርድ የሚወስዱት አራት ናቸው። አባት፣ አያት፣ ባል፣ በእናት በኩል የሚገናኙት ወንድም፣ በእናት በኩል ያለው ወንድም በፈርድ ነው የሚወስደው፣ ዓሶባ አይሆንም። ከሴቶች 8 ናቸው። ከዚህ በመነሳት ወንዶችን ዓሶባ አድርጎ ሴቶችን እንደዚህ አደረገ፣ እስልምና ሴቶችን በድሏል የሚሉ አንዳንድ ሰዎች አሉ። እስልምና ሴቶችን በድሏል ወይስ አልበደለም እንመለከተዋለን። ይሄ ወደ እስልምና ሐታ ራሱ ሙስሊሞች ነን የሚሉ ሰዎች ይሄን የሚሉበት አጋጣሚ ይታያል። አንድ ሙስሊም ያለበት አላህ Subhanahu Wa Ta'ala ያዘዘውን ትእዛዝ መተግበርና ለአላህ እጅ መስጠት ብቻ ነው ያለበት። ለአላህ እጅ ወደ ላይ ብሎ ለአላህ እጅ መስጠት ግዴታ ነው፣ ዋጅብ ነው። ለአላህ Subhanahu Wa Ta'ala እስቲስላም ነው። ሙስሊም የሚለውም ስም የተሰጠው፣ ሙስሊም የሚለውም ቃል የተሰጠው እስቲስላም ከሚለው የተወሰደ ነው። ወመን ዩስሊም ወጅሃሁ ኢለላህ፣ ለአላህ ዛቱን የሰጠ ያስረከበ ማለት ነው። እስተስለመ ሊላህ፣ አላህ የተናገረውን ሁሉ ምንም ሳይጠራጠር ቢላ ተረዱድን ወላ ተሸኩኪን፣ ያለመጠራጠር ወደፊት ወደ ኋላ ወደ ግራ ወደ ቀኝ ያለማለት የአላህን ትእዛዝ መቀበል ነው። አላህ Subhanahu Wa Ta'ala ይህን ያደረገው የሰራው ሐከመ ዐድል ነው። ፍትሃዊ የሆነ ፈራጅ ነው አላህ Subhanahu Wa Ta'ala። አርሐም ቢልበሸር ጀሚዕ البشر፣ በሁሉም ሰው በሴቱም በወንዱም በትልቁም በትንሹም አላህ Subhanahu Wa Ta'ala እናት ለልጇ እንደምታዝነው ከምታዝነው በላይ አላህ Subhanahu Wa Ta'ala አርሐም ነው። አርሐም ቢኸልቂሂ ሚን አልኡም الرؤوف ቢወለዲሃ፣ አዛኝ ከሆነች እናት ለልጇ ከምታዝነው እዝነት በላይ አላህ Subhanahu Wa Ta'ala ለባሮቹ ያዝናል። ነቢያችን አለይሂ ሰላቱ ወሰላም ከዕለታት አንድ ቀን ከዘመቻ ሲመለሱ ሰዎች ማርከው ነበርና እምርኮው ላይ አንድ ሴት እንደዚህ እንዲህ ወደ ግራ ወደ ቀኝ ትሯሯጣለች። እየተሯሯጠች እያለ ልጇን አገኘች። አንድ ልጅ አገኘችና ቀፍ አድርጋ ስማ ጡቷን አውጥታ ሰጠችው። ነቢያችን አለይሂ ሰላቱ ወሰላም አያችሁ ይችን ሴት ልጇ ጠፍቷት እንዴት እንደሆነች፣ ስታገኘውስ እንዴት እንዳቀፈችው፣ ጡቷን ቶሎ እንደሰጠችው አያችሁ። ይህቺ ሴት አሁን እየፈቀደች እንደው ማንም ሳያስገድዳት እሳት ላይ ጣዩ ብትባል ትጥለዋለች? ላ አትጥለውም። እንደዚህ የሆነችማ ራሷን ፊድ አድርጋ እንትን ትላለች እንጂ እሳት አትጥልም ልጇን አሏቸው ሰሐቦቹ። ለላሁ አርሐሙ ቢዒባዲሂ ሚን ሃዚሂ ቢወለዲሃ፣ ይቺ ለልጇ ከምታዝነው በላይ አላህ Subhanahu Wa Ta'ala ለባሮቹ አዛኝ ነው አሉ ነብያችን አለይሂ ሰላቱ ወሰላም። ሐከሙን ዐድሉን፣ አላህ ፍትሃዊ ነው። አላህ Subhanahu Wa Ta'ala ጥበበኛ፣ ሁሉን ነገር በቦታው ነው የሚያስቀምጠው። ሐኪም ነው አላህ Subhanahu Wa Ta'ala። አርሐሙ ቢኸልቂሂ ነው። ላ ዩስአሉ ዐማ የፍዐል ወሁም ዩስአሉን። አላህ Subhanahu Wa Ta'ala ፈጣሪ ነው። የሰራውን ቢሰራ ማንም አይጠይቀውም። አላህ Subhanahu Wa Ta'ala ባሮቹን ግን ባዘዛቸው ላይ ቀጥ ካሉ ማለታቸውን ይጠይቃቸዋል። ቀጥም ያላሉትን ቅጣታቸውን ይሰጣቸዋል፣ ይጠይቃል አላህ Subhanahu Wa Ta'ala። ሕከም አለው ይሄ ነገር የተደረገበት። እስቲ ሕክማውን እናየው። አላህ Subhanahu Wa Ta'ala በሴት ላይ ምንም ሐቅ አላስወጀበም። ወንድ የቤትን ወጭ የኒካሁን ራሱ የመጀመሪያ ሲያገባ የኒካህ ብር አለበት፣ ለሷ የሚሰጥ ልብስ አለ፣ የሚሰጥ ነገር አለ፣ ብዙ ነገር ያደርጋል። ያ ሁሉ ወጭ የሚመለከተው ወንድን ነው። ሴትን ምንም እንዲመለከታት አልተደረገም። የቤተሰብ ሐቅ እናትም ትሁን ሚስትም ትሁን ልጅም ትሁን እህትም ትሁን ሐቁ የሚመለከተው ወንድን እንጂ ሴት የለም። ለዚህ ነው አላህ Subhanahu Wa Ta'ala الرجال قوامون على النساء بما فضل الله بعضهم على بعض وبما أنفقوا من أموالهم። ወንዶች የበላይ ናቸው የተባለው፣ ወንዶች አዛዥ ናቸው የተባለው በሚያወጡት ወጭ ሙቃበላ ነው። ወጭ ያወጣሉ፣ ቤታቸውን ይኸድማሉ። የቤት ኪራይ የሚከፍሉት እነሱ ናቸው። ጤፍ የሚገዙት እነሱ ናቸው። ቤተሰብ የሚያለብሱት እነሱ ናቸው። ትምህርት ቤት የሚከፍለው አባት ነው፣ ባል ነው። ስለዚህ እነዚህ ሁሉ ሐቆች ወንድን ይመለከታል። ወአቱ ኒሳአ ሰዱቃቲህነ ኒሕለተን ይላል አላህ Subhanahu Wa Ta'ala። የኒካህ ብራቸውን መህራቸውን ደስ ብሏችሁ ስጧቸው ለሴቶች ይላል። ዓጥየተን ኒሕላ ዓጥያ ስጧቸው ስጦታ። ወኢን አረድቱም እስትብዳለ ዘውጅ መካነ ዘውጅን ሚስት ቦታ ላይ ሌላ ሚስት ለመቀየር ብትፈልግ ወአተይቱም ኢሕዳሁነ ቅንጣረን ብዙ ገንዘብ ሰጥተሃት ከሆነ ፈላ ተእኹዙ ሚንሁ ሸይአን ከዛ ገንዘብ ምንም ነገር እንዳትይዙ፣ አያችሁ፣ እንዳትመልሱባት፣ እንዳታስመልስ። አንተ ሌላ መቀየር ከፈለክ ሌላ ሚስት ማግባት ከፈለክ ያን የሰጠሃትን ገንዘብ አምጪ ብለህ ቀምተሃት ባባዶ እጇ አይደለም የምታሰናብታት፣ ባዶዋን አይደለም የምታሰናብታት። ያንን ገንዘብ እንደያዘች መሄድ አለባት። አተእኹዙነሁ ቡህታነን ወኢስመን ሙቢና ከባድ ወንጀል ይላል አላህ Subhanahu Wa Ta'ala። ዙልም ነው ግፍ ነው ይላል አላህ Subhanahu Wa Ta'ala። እንዳትበድሏቸው ይላል። አስኪኑሁነ ሚን ሐይሱ ሰከንቱም ሚን ውጅድኩም እናንተ ካቅማችሁ ከሀብታችሁ ከችሎታችሁ የምትኖሩበት መኖሪያ አኑሯቸው ይላል አላህ Subhanahu Wa Ta'ala። ቤት ኪራይ ተከራይታችሁ አስቀምጧቸው እንዳቅማችሁ። ቤት መስራት ከቻልክ ሰርተህ አስቀምጣት እንዳቅምህ፣ እንደ ጎረቤትህ አይደለም፣ እንደ ጓደኛህ አይደለም፣ እንዳቅምህ ነው አሳድር የተባልከው። አንተ እንደዚህ አድርግ ተብለን ታዟል ወንድ። ስለዚህ من حق الزوجة على زوجها በባሏ ላይ ያላት ሐቅ የሴት ወይም የሚስት ሐቅ أن ينفق عليها وأن يقوم بجميع ما تحتاجه የምትፈልገውን ነገር እንዳሟላላት በአቅሙ ልክ ማለት ነው። አላህ Subhanahu Wa Ta'ala በሰጠው ችሎታ በሰጠው ሀብት ልክ እንዳሟላላት እሱ ተገዷል፣ ታዟል። ቀለብም እንዲሰጣት፣ እንዳበላት፣ እንዲያለብሳት፣ እንዲመግባት፣ እንዲንከባከባት ወንዱ ታዟል። ولا ينبغي لأحد أن يحتج بتقصير بعض الرجال نحو نسائهم። ታዲያ እንደዚህ ከሆነ እነከሌ መች ሚስቶቻቸውን ይንከባከባሉ የሚል ጥያቄ ሊቀርብ አይገባም። ለምን? እነዚህ ሰዎች ሸሪዓውን ጥሰው እንጂ ሸሪዓውን ያልተቀበሉ ሆነው እንጂ ዋጅቡ ግዴታው የሐቁ ወጅቦባቸዋል። ሐቁ ወጅቧል። አለመተግበራቸው ሐቅ አለመሆኑን አያሳይም። ሐቅነቱ እንደ ሐቅነቱ ይቀጥላል። ነገር ግን ተግብረውታል አልተገበሩትም የሚለው ነገር እንዲተገብሩ መምከር እንዲተገብሩ ማዘዝ እንጂ ማስረጃ ሊሆን ሊቀርብ አይገባም። كذلك لا ينبغي لأحد أن يغتر ولا يحتج بإنفاق بعض النساء اللاتي يعملن على أسرهن። አንዳንዶቹ ሴቶች መቀለብ ሲኖርባቸው የቤት ኪራይ የሚሸፍኑት፣ የቤቱን ወጪ የሚሸፍኑት፣ ሁሉን ነገር ትምህርት ቤት የሚከፍሉት ሰርተው አንዳንዶቹ ሴቶች አሉ። እነዚህ ቆንጆ ናቸው፣ ይስሩ፣ ሰርተዋል። በሐቁ ከሆነ በሸሪዓው እንደሚለው ከሆነ ከወንድ ጋር اختلاط ባለማድረግ ከወንድ ጋር ባለመቀላቀል ሸሪዓው ባስያዘው አደብ ላይ ከሆነ ችግር የለውም። ግን ይሄ ተገለበጠ ተብሎ እንትን አይባልም። ሚን ባቢል ቢሪ ወልኢሕሳን በጎ ከመዋል ዋጅብ ያልሆነባትን ነገር ያልተገደደችውን ነገር ሸሪዓው ያላስወጀበባትን ነገር እሷ እየሰራች እንጂ ሸሪዓው አስወጅቦባት ነው የሚለውን አያሳይም። ስለዚህ በሴቶች ላይ በህፃኖች ላይ እንዲሁም ትላልቅ ሰዎች ነው መስራት የማይችሉ ሰዎች ላይ የሚወጅበው አላህ Subhanahu Wa Ta'ala ዋጅብ ያደረገው ወጪን ቀለብን على ذكور هذه الأمة በዚች ኡማ በወንዶቹ ላይ ነው። ስለዚህ ወንዶቹ ብዙ ችግር አለባቸው። ብዙ ነገር መቻል ዋጅብ አድርጎባቸዋል ሸሪዓውና እነዛ ነገራቶች ሁሉ ወንዶቹን ስለሚመለከት ወንዶቹ ዳቦስ ያለ ስጦታ ቢሰጣቸው ይሄ የሚከፍሉ የሚያገኙት ጥቅም ከበድ ያለ በዛ ያለ ቢሆን ሊቆጩ አይገባም። እስልምና ሊነወራ Subhanahu Wa Ta'ala በዚህ መልኩ ያስገደደውንም ያየውንም የተናገረውንም ማየት ይግድላል። ሚን ኩል الجوانب መመልከት ነው እስልምናን ከየትኛውም አቅጣጫ በአንድ አቅጣጫ ብቻ ጭፍን አይነት በጭፍን አይን እየተመለከት እንደዚህ አድርጓል፣ ሴቶች ትንሽ ነው የሚሰጣቸው፣ ወንዶቹ ብዙ ነው የሚሰጣቸው የሚለውን በማየት ብቻ እስልምናን ማነወር እስልምናን ማጠልሸት አይቻልም። በነገራችን ላይ እስልምና ማጠልሸት የሚቻል አይደለም። ማንም ሰው ይናገር እንጂ ራሱ ይወድቃል እንጂ እስልምናን አላህ ነው የሚጠብቀው። ኢና ናህኑ ነዘልና ዚክረ ወኢና ለሁ ለሐፊዙን። ቁርአን እስልምናን የሚያስተምረው ቁርአን እስልምናን ስለ እስልምናን የሚገልጸው ቁርአን አላህ ነው ያወረደው፣ የምጠብቀውም እኔው ነኝ ይላል አላህ Subhanahu Wa Ta'ala። ስለዚህ እስልምናን ጠባቂው አላህ ነው። እንዳውም ስንመለከት አስሐበል ፍሩዶችን ፈርድ የሚያገኙትን ሰዎች ኒስፍ ግማሽ የሚያገኙትን ሰዎች እስቲ እንመልከታቸው። ብዙ ገንዘብ የሚያገኙት ኒስፍና ሁለት እጁን ወይም 2/3 የሚያገኙት ሰዎች ናቸው። 2/3 የሚያገኙት ሰዎች እነማን ናቸው?
ሴቶች ናቸው። አያችሁ፣ አራት ሰው ነው 2/3 የሚያገኘው። አንደኛ ሁለት ሴት ልጆች፣ የሰውየው የሟች ሁለት ሴት ልጆች። ሁለተኛ የወንድ ልጅ ሁለት ሴት ልጆች፣ ወንድ ልጁ የለም ሙቷል። የልጅ ልጆች ሁለት ሴት ልጆች አሉ፣ ሱሉሳን ይወርሳሉ፣ ያገኛሉ። ሌላው ደግሞ ሁለት ከሁለት በላይ የሚሆኑ እነዛ ልጆቹም ከሁለት በላይ ቢሆኑም ያው ነው፣ አንድ አይነት ነው። አራትም ሴት ልጆች ሆኑ ከሁለት በላይ ከሆነ አንድ ነው ሁክሙ። ሁለት ሸቂቅ እህቶች በእናትም በአባትም በኩል ያሉ ሁለት እህቶች ከዛም በላይ ይሁኑ ሱሉሳን 2/3 ያገኛሉ። አራተኛና የመጨረሻው በአባት በኩል ከሟች ጋር የሚገናኙ ሁለት ከዛ በላይ ያሉ እህቶች። ስለዚህ ሱሉሳን የሚባለው ነገር ላይ 2/3 የሚያገኙት ሴቶች ብቻ ናቸው በሙሉ፣ ወንዶች አያገኙም። ኒስፍሳ ግማሽ የሚያገኙ እነማን ናቸው? አምስት ሰዎች ናቸው። ባል ከወንድ ባል ብቻ ነው፣ ከወንዶች ባል ብቻ ነው እዚህ የሚጋራው። ሌላው ደግሞ አሁን የጠቀስናቸው ብቻዋን የሆነች ጊዜ አንዲት ሴት ልጅ ወይም የወንድ ልጅ ሴት ልጅ ወይም ኡኽተ ሸቂቃ በእናትም በአባትም በኩል ያለች እህት፣ አራተኛና የመጨረሻዋ በአባት በኩል ያለች እህት ብቻቸውን ከሆኑ፣ ሁለት ካልሆኑ አንድ ብቻ ከሆኑ፣ ሁለት ከሆኑ ከሁለት በላይ ከሆኑ ሱሉሳን ነው የሚያገኙት። ወደፊትም በደንብ እንደምናየው እንደምንዘረዝረው። ስለዚህ ይሄ ዳቦስ ያለ ይሄ በዛ ያለው የሚያገኙት ሴቶች ናቸው። ስለዚህ فأي إسلام እስልምና የትኛውን ነው የበደላቸው? ምን አድርጎ ነው የበደላቸው? ከዚህ በላይ ምን ያደርግላቸዋል? እስልምና ይሄንን አድርጓል፣ የሚገባቸው ይሄ ስለሆነ ነው። ከአጭር እረፍት በኋላ እንመለሳለን። ሳትርቁ ጠብቁን። ቢስሚላህ አልሐምዱሊላህ። ውድ ተመልካቾቻችን ከአጭር እረፍት ተመልሰን መተናል። የጀመርነው ወንድን አላህ Subhanahu Wa Ta'ala ጥሩ ዳቦስ ያለ ስጦታ እየሰጠ ሴቶችን በድሏል የሚሉትን ሰዎች መልስ እየሰጠንና አላህ Subhanahu Wa Ta'ala እንዳልበደለ ማንንም ሰው መበደል እንደማይፈልግ አላህ Subhanahu Wa Ta'ala እንደማይበድልም ወማ ካነ አላሁ ሊየዝሊመሁም ወላኪን ካኑ አንፉሰሁም የዝሊሙን ራሳቸውን ይበድላሉ እንጂ እኛ አንበድላቸውም ይላል አላህ Subhanahu Wa Ta'ala። ወማ ረቡከ ቢዘላሚን ሊልዓለሚን ወማ ረቡከ ቢዘላሚን ሊልዓቢድ ባሮቹን አላህ Subhanahu Wa Ta'ala የሚበድል አይደለም። ወማ አላሁ ዩሪዱ ዙልመን ሊልዒባድ ባሮቹን አላህ Subhanahu Wa Ta'ala መበደል የሚሻ ጌታ አይደለም። ስለዚህ አላህ Subhanahu Wa Ta'ala ማንንም አይበድልም። ሴቶችን አላህ Subhanahu Wa Ta'ala ፍሩድ አስሐበል ፍሩድ እንዲሆኑ ሌሎችን ወንዶችን አሶባ እንዲሆኑ ያዘዘው ሴቶች ወንዶች ብዙ ሐቅ እንደሚመለከታቸው ብዙ ሐቅ እንዳለባቸው ብዙ ተጠያቂነት እንዳለባቸው ከረፍት በፊት ለማየት ችለናል። ዛሬ የምናየው አስሐበል ፍሩድ የሚባሉት ብዙዎቹ ጥቅም የሚያገኙት ጥሩ ጥቅም የሚያገኙት ከሴቶቹ ናቸው። 2/3 የሚያገኙት ሴቶች ናቸው። አብዛኞቹ በሙሉ የሚያገኙት ሴቶች ናቸው። አራት ሴቶች፣ ሁለት ከሁለት በላይ ያሉ ሴት ልጆች የሟች ሴት ልጆች፣ ሁለት ከሁለት በላይ ያሉ የወንድ ልጅ ሴት ልጆች የሟች የወንድ ልጅ ሴት ልጆች የልጅ ልጆች ማለት ነው። የወንድ በወንድ በኩል የወረዱ የሟች ሁለትና ከሁለት በላይ ያሉ በእናትም በአባትም በኩል ያሉ እህቶች፣ የሟች ሁለት እህቶች በአባት ብቻ በአባት በኩል የሆኑ ከሁለትም በላይ የሆኑ እነዚህ ሱሉሳን የሚያገኙት እነዚህ አራቶቹ ናቸው። ይሄ ደግሞ ጥሩ ጥቅም ነው። ይሄ ሁለት እጅ ማለት ወይም 2/3 ማለት እና ደግሞ ግማሽ የሚያገኙት ንስፍ የሚያገኙት ባል ብቻ ነው እንጂ የሚጨመረው እነዚህ አራቶቹ አንዳንድ ብቻ ነጠላ ነጠላ ሲሆኑ ሴት ልጅ ብቻዋን ስትመጣ፣ የወንድ ልጅ ሴት ልጅ ብቻዋን ስትሆን፣ አልኡኽተ ሸቂቃ በአባትም በኩል በእናትም በኩል ያለች እህት ብቻዋን ስትመጣ አንድ ብቻዋን ስትሆን፣ በአባት በኩል ያለች እህት ብቻዋን ስትሆን እነዚህ አራቱ ኒስፍን ከሚያገኙት ከባል ጋር ተጨምሮ አምስተኛ ኒስፍ ግማሽ የሚያገኙ ናቸው። ስለዚህ እነዚህ ወንዶቹ ከሚያገኙት በላይ የሚያገኙ ናቸው። ወንዶቹ ግማሾቹ 1/3፣ ግማሾቹ ሱዱስ፣ ግማሾቹ ምንድነው የሚያገኙትና ከወንድ እንደውም أصحاب الفروض የሆኑት ወንድ ከወንድ ባልና አባት አያት በእናት በኩል ያለ ወንድም ብቻ ናቸው። ወንድ ጥሩ ጥቅም ያገኛል የሚባለው ብዙ ብር ከተረፈለት በአሶባ በኩል የሚያገኘው ነው። ወይም ደግሞ ምንም ወራሽ ከሌለ أصحاب الفروض ከሌለ በአሶባነት የሚያገኘው ጥቅም ዳቦስ ያለ ወፈር ያለ ጥሩ ጥቅም ያገኛል ተብሎ ይታሰባል። እዛም ላይ ደግሞ ሴቶችም ይሻረካሉ። تشاركهم النساء الأخت الشقيقة أخت الشقيقة አሶባ ትሆናለች። አንዳንድ ጊዜ ሴት ልጅ አሶባ ትሆናለች ከወንድሟ ጋር ከመጣች። የወንድ ልጅ ሴት ልጅ ከወንድሟ ጋር ከመጣች ወይም በሷ ደረጃ ካለ ወንድ ጋር ከመጣች አሶባ ትሆናለች። አሶባ يعصبها እሷ አሶባ ያደርጋታል። عصبة بالغير عصبة مع الغير የሚባል አሶባ አቅሳሞች አሉ። أقسام العصبة ይሄ ወደፊት የምናየው ነገር ይሆናል። ስለዚህ እነሱም አሶባ ስለሚያገኙ ሴትም ያገኛል ወንድም ያገኛል። ሴትን እንዴት ነው የበደላት ነው። ومن أين يقع الظلم አላህ Subhanahu Wa Ta'ala ዘካን ነብዩ አለይሂ ሰላቱ ወሰላም እንዳስተምሩ፣ ሰላትን ከይፍየተ ሰላትን የሰላትን አሰጋገድ ሁኔታ ነብያችን አለይሂ ሰላቱ ወሰላም እንዳስተምሩ፣ የጾምን አጿጿም ነብያችን አለይሂ ሰላቱ ወሰላም እንዳስተምሩ፣ ሐጅን አደራረግ ነብያችን አለይሂ ሰላቱ ወሰላም ለዓሊ ላ አልቃኩም ባዕደ ሀዛ የኔን መናሲኮች ተመልከቱ እያሉ ነብያችን አለይሂ ሰላቱ ወሰላም ሐጅ አደራረጋቸውን ሲያሳዩ፣ ፈራኢድን ግን አላህ Subhanahu Wa Ta'ala ረቡል ዒዘቲ ወልጀላል በራሱ ነው ወደ ነብዩ አለይሂ ሰላቱ ወሰላም ሳያስጠጋ ራሱ ያከፋፈላት። ተወላ ቂስመተሃ ወለም የኪልሃ ሐታ ሊረሱል ሰለላሁ ዐለይሂ ወሰለም ለነቢያችን አለይሂ ሰላቱ ወሰላም እንኳን ሳይሰጥ ራሱ ያከፋፈለበት አጋጣሚ ነውና ይሄ አላህ Subhanahu Wa Ta'ala ማንንም እንደማይበድል አውቀን ሴቶችን ይበድላል የሚለው ትክክል አይደለም ነው። እንዳውም ነቢያችን አለይሂ ሰላቱ ወሰላም ከመላካቸው በፊት ሴት እንደሟች ንብረት እንደሟች ገንዘብ ተደርጋ ትወረስ ነበር። تورث كما يورث المتاع እቃው እንደሚወረስ ሴትም ትወረስ ነበር። ራሷ የሟች ቤተሰቦች የሟች ዘመዶች ናቸው የሚወስዷት የሚያገቧት። የፈለገችውን አካል ማግባት አትችልም ነበር በጃሂልያ ጊዜ። ብትፈልግም ባትፈልግም የሟችን ዘመዶች ነው እንጂ ከዛ ውጭ የፈለገችውን አካል የማግባት መብት አይሰጣትም ነበር በጃሂልያ ጊዜ። ነቢያችን አለይሂ ሰላቱ ሰላም ከመጡ በኋላ ግን ይሄን ነገር እንዲስተካከል አደረጉ። ወላ ተዕዱሉሁነ ከዛ ከዛ እያሉ ወላ ቱክሪሁ አታስገድዱ እንደዛ አታድርጉ ብሎ አላህ Subhanahu Wa Ta'ala ነቢያችን አለይሂ ሰላቱ ሰላም በወህይ መጣላቸው። ይሄን ነገር አስተማሩ፣ ተቀረፈ ነው። በጃሂልያ ጊዜ ነቢያችን አለይሂ ሰላቱ ሰላም ከመላካቸው በፊት ውርስ ለወንዶች ብቻ ነበር። ሴቶች በፍጹም አይወርሱም። እናትም ብትሆን እህትም ልጅም ሚስትም ሁሉም ሴት የተባለች አትወርስም ነበር። ካነ الإርث قاصرا على الذكور فقط። እንዳውም ከወንዶቹ ከዙኩሮቹ የሚገባቸው ለትላልቆቹ ነበሩ። ጦርነት የሚችሉ፣ ጦር መሸከም የሚችሉ፣ መፋለም መዋጋት የሚችሉ እነዚህ ፋይዳ የሌላቸው ግን ጥቅም የሌላቸው ተብሎ ብለው የሚያስቧቸው ትንንሾቹ ላይ በፍጹም ውርስ አያገኙ ነበር። ትልልቆቹ ብቻ ነበር። الذين يحملون السلاح ሲላህን የሚሸከሙ وهم الأبناء الكبار ታላላቅ ልጆች ብቻ ነበሩ የሚሰጣቸው እንጂ ትንንሾቹ ልጆች ውርስ አይገባቸውም ነበር። ሸሪዓ ከመጣ በኋላ ነቢያችን አለይሂ ሰላቱ ወሰላም ከተላኩ በኋላ ግን ይገባቸዋል፣ ሴቶችም ይገባቸዋል፣ ልጆችም ይገባቸዋል። ሁሉም ሐቅ አለው። ሐቁን አላህ Subhanahu Wa Ta'ala እያንዳንዱ አስቀመጠለት። أصحاب الفروض وأصحاب التعصيب የዓሰባ የሚወስድም ጥቅለል አድርጎ የሚወስድም ፍሩድም ደግሞ አላህ Subhanahu Wa Ta'ala በተናገረው መሰረት የሚገባቸውን አካላቶች አላህ Subhanahu Wa Ta'ala ዘረዘረ አስቀመጠ። ለቀድ አንሰፈ الإسلام المرأة أيما إنصاف ሴትን በትክክል ነው አላህ Subhanahu Wa Ta'ala የሰጣት። ከዛ ከጃሂልያ አውጥቷታል። ከድንቁርና አስተሳሰብ ያንን እንዳይከተሉ አላህ Subhanahu Wa Ta'ala በትክክል አስተምሯልና የበደለበት ምንም ነገር የለም። ወማ አላሁ ዩሪዱ ዙልመን ሊልዒባድ ወማ ረቡከ ቢዘላሚን ሊልዓቢድ። አላህ Subhanahu Wa Ta'ala ባሮቹን የሚበድል ባሮቹን መበደል የሚሻም አይደለም። ወማ አላሁ ዩሪድ የሚለው ቃልና ظላም የሚለው ቃል አንድ አይደለም። ወማ አላሁ ዩሪዱ ዙልመን ሊልዒባድ አላህ Subhanahu Wa Ta'ala ባሮቹን መበደልን የሚሻ አይደለም። እንዳውም አርሐም ነው አላህ Subhanahu Wa Ta'ala አዛኝ ነው። እናት ለልጇ ከምታዝነው በላይ አላህ Subhanahu Wa Ta'ala ለባሮቹ ያዝናል። ነቢያችን አለይሂ ሰላቱ ወሰላም እዛ ዘመቻቸው ላይ ሆነው የመጣችዋን ሴት ልጇን አስተቃቀፏን እንዴት እንደተቀበለ እንዴት እንደያዘች አዩና ይችን ሴት አያችኋት? ልጇን እሳት ላይ የምትጥል መሰላችሁ? ላ አትጥለውም። እየቻለች አቅሟ እየፈቀደማ እሳት ላይ አትጥለውም። እንደዚህ እየተንገበገበችለት አላህ Subhanahu Wa Ta'ala አርሐሙ ቢዒባዲሂ ሚን ሃዚሂ ቢወለዲሃ፣ ይቺ ለልጆቿ ከምታዝነው በላይ አላህ Subhanahu Wa Ta'ala ለባሮቹ አዛኝ ነው አሉ የአላህ መልእክተኛ። ስለዚህ አላህ Subhanahu Wa Ta'ala አይበድልም ነው። ሌላ አላህ Subhanahu Wa Ta'ala ሕክማው ምንድነው? ቅድም ያልነው የጠቀስነው ከአፍታ ቆይታችን በፊት የጠቀስነው ወንዶች ብዙ ስለሚያስፈልጋቸው ብዙ ነገር ስለሚያስፈልጋቸው ያንን ነው። አላህ Subhanahu Wa Ta'ala في سورة النساء ከ11 እስከ 12 ድረስ ባሉት አናቀጾች በሁለቱ አንቀጾች የውርሲኩም الله في أولادكم للذكر مثل حظ الأنثيين ሰበበ ኑዙሉ ምንድነው? ይህች አንቀጽ የወረደችበት ምክንያት ምንድነው? ሰበቡን ስናየው ቁርአኑ በደንብ ይገባናል። ሰበበ ኑዙሉን ስንረዳ የቁርአኑ መልእክት በደንብ እንረዳዋለን እናውቀዋለንና ما رواه الترمذي في جامعه بسنده عن جابر رضي الله عنه قال ሰዕድ ብን ረቢዕ የሚባሉ ሶሐቢ ነበሩ። ሰዕድ ብን ረቢዕ የሞቱ ጊዜ ባለቤታቸው ሁለት ሴት ልጆች ይዛ ሁለት ሴት ልጆች የሰዕድ ብን ረቢዕን ሁለት ሴት ልጆች ይዛ ነብያችን ዘንድ عليه الصلاة والسلام መጣች። فقالت يا رسول الله هاتان ابنتا سعد بن الربيع قتل أبوهما معك يوم أحد شهيدا የኡሑድ ዕለት ከርሰዎ ጋር ሸሂድ ሆኖ ሙቷል። ሰዕድ ብን ረቢዕ ተገሏል رضي الله عنه وأرضاه። እነዚህ ሁለት ሴት ልጆች ናቸው። ወኢነ عمهما የሰዕድ እኮ ወንድም የነዚህ ሁለት ሴት ልጆች አጎታቸው أخذ مالهما ገንዘባቸውን በሙሉ ጥቅልል አድርጎ ወሰደባቸው። فلم يدع لهما مالا ولا تنكحان إلا ولهما مال ገንዘብ ከሌላቸው የሚያገባቸው አያገኙም። ስለዚህ ገንዘባቸውን በሙሉ ጥቅልል አድርጎ ወስዶባቸዋልና ያ ረሱላላህ ፍረዱኝ አለችና ለነብዩ عليه الصلاة والسلام ሁክሙን አቀረበችላቸው። قال النبي صلى الله عليه وسلم يقضي الله في ذلك ወህያቸውን ጠበቁ የአላህ መልእክተኛ። አላህ Subhanahu Wa Ta'ala በዚህ ፍርዱን ያመጣል ይፈርድላቸዋል። አይዞሽ አብሽሪ። فنزلت آية المواريث آية الميراث በዚህ ሰበብ يوصيكم الله في أولادكم للذكر مثل حظ الأنثيين የሚለው ቁርአን ወረደ ይሉናል። فبعث رسول الله صلى الله عليه وسلم إلى عمهما ወዲያ አጎታቸው ነብያችን عليه الصلاة والسلام ላኩ ሰው አስጠሩት። فقال أعط ابنتي سعد الثلثين ለሰዕድ ሁለት ሴት ልጆች 2/3ኛውን የገንዘቡን 2/3 ስጥ አስረክብ፣ 2/3ኛውን አስረክብ አሉት። وأعط أمهما الثمن እናታቸውን ደግሞ ሁለት ሴት ልጆች ስላሉ 1/8 ስጣት፣ 1/8 የሚስት ሐቅ ነው ለሰዕድ ብን ረቢዕ ባለቤት አስረክብ ስጥ አሉ ነብያችን عليه الصلاة والسلام። وما بقي فهو لك አንተ አጎት ነህ ዓሶባ ነህ የተረፈው ገንዘብ ላንተ ይገባሃል ብለው ነብያችን عليه الصلاة والسلام አስተማሩት። ሰበቡ نزول هذه الآية البينة የዚች የአንቀጽ ሰበበ ኑዙሏ ይሄ ነው ይላሉ ኢማሙ ትርሚዚ በዘገቡት ሐዲስ። واختلفت الروايات في سبب نزول آية المواريث እነዚህ በወረዱበት ተኻልፈዋል ይላሉ ኢማሙ አልቁርጡቢ ተፍሲራቸው ላይ رحمه الله። ثم قال عن ابن عباس رضي الله وفي البخاري عن ابن عباس رضي الله عنهما أن نزول ذلك ይሄ አንቀጽ የወረደበት ሰበቡ كان من أجل أن المال كان للولد والوصية للوالدين። የሚገርመው ነገር በጃሂልያ ኑዛዜ ለወላጆቻቸው ነበር የሚያደርጉት። ገንዘብ ደግሞ ውርስ የሚባል ነገር ለልጅ ነበር የሚሆነው። ገንዘብ أن المال كان للولد ለልጅ ነው የሚሆነው። ወላጆች የሚያገኙት የተናዘዘላቸው ኑዛዜ እንጂ ካልተናዘዘላቸው ደግሞ ምንም ነገር አያገኙም ነበር። ገንዘብ የላቸውም፣ ውርስ የሚባል ነገር አይሰጣቸውም። አላህ Subhanahu Wa Ta'ala يوصيكم الله في أولادكم للذكر مثل حظ الأنثيين የሚለው ቁርአን እስከ መጨረሻው ድረስ ወረደ። ይህንን አብራራ። አባት ምን እንደሚያገኝ አባት ምን እንደሚሰጠው አላህ Subhanahu Wa Ta'ala ገለጸ። ثم قال ከዛም አሉ ቁርጡቢ رحمه الله وقيل إن أهل الجاهلية በድንቁርና ጊዜ የነበሩት ጃሂልያ የሚለው ቃል ጀህል ወደሚለው ጃሂል ወደሚለው ቃል የተነሰበ ጃሂል አላዋቂ ያላወቀ ሰው ብዙ ነገር ይሰራል። በእውቀት የታነጸ ግን ከብዙ ነገር ይታቀባል፣ ከብዙ ነገር ይቆጠባል፣ ራሱን ከብዙ ነገር ይከለክላል። በጃሂልያ ጊዜ ምንም መመሪያ ስለሌላቸው ምንም የሚያውቁት ነገር ስለሌላቸው ካኑ ላ ይወሪሱን ኢላ መን ላቀ الحروب፣ የሚያስወርሱት ጦርነት ላይ የተሳተፈ ወቃተለ العدو ጠላት ጋር የተዋጋ ለሐርብ የደረሰ ትልልቅ ሰዎች ነው። ሴቶች አይሰጣቸውም፣ ልጆችም አይሰጣቸውም። የአባታቸውን ገንዘብ እያዩ እየተመለከቱ ሌላ ሲወስደው ብቻ ነው የሚመለከቱት የሚያዩት። ምንም ነገር አይሰጣቸውም ነበር። አላህ Subhanahu Wa Ta'ala ለትልቁም ለትንሹም ለሴቱም ለወንዱም የሚገባቸውን ተንትኖ የሚገባቸውን ነገር ዘርዝሮ አላህ Subhanahu Wa Ta'ala አስረከበላቸው፣ በየነላ ገለጸላቸው። ፈነዘለት الآية آية المواريث የውርስን ህግ የምታብራራው አንቀጽ ወረደች። ተብይነን ወበያነን አነ ሊኩል ሰጊርን ወከቢርን ሐዘሁ፣ ለትልቁም ለትንሹም እጣው እንዳለው የሚገባው ነገር እንዳለው ገለጸች ይህች አንቀጽ። ወላ የብዑዱ አን የኩነ ጀዋበን ሊልጀሚዕ። እነዚህ እክትላፋቶች ሰበብ ንዙል ይህም ሊሆን ይችላል፣ ያም ሊሆን ይችላል። ሰበቡ ንዙል የተዓደድ ይቆጣጠራል፣ ብዙ ሊሆን ይችላል። ምንም ችግር የለውም። ምንም እንትን የሚለው ነገር የለውም። ሌላው የምናውቀው ነገር እዚህ መዋሪት ላይ ነብያቶች አይወረሱም። ነብያቶች አይወረሱም። الأنبياء عليهم الصلاة والسلام لا يورثون درهما ولا دينارا። ነብያቶች የሚወረሱት እውቀት ብቻ ነው። ከነብያቶች የሚወሰደው ዒልም ብቻ ነው። ከነብያቶች የሚወሰደው እውቀት እንጂ ገንዘባቸው አይወረስም። ነብያችን عليه الصلاة والسلام እኛ አንወረስም ብለው ተናግረዋል عليه الصلاة والسلام። ነብያቶች እንደማይወረሱ ልናውቅ ይገባል። ለጠቅላላ እውቀት ብዬ ነው። የዛሬው ፕሮግራማችን እዚሁ ላይ ይቋጫል። በሌላ ፕሮግራም እስከምንገናኝ ድረስ አስተውዲዑኩም الله ዲነኩም ወሳሊሐ አዕማሊኩም ወሰላሙ عليكم ورحمة الله وبركاته።